እዮሃ አበባዬ፣ እዮሃ አበባዬ፣ መስከረም ጠባ ደስ ይላል ደስ ሲል አሮጌ ሲመጣ አዲስ።
እንኳን ለ2014 የኢትዮጵያ አዲስ ዓመት የዘመን መለወጫ በዓል በሰላም አደረሳችሁ ለማለት እንፈልጋለን። እዚህ ሐዋሳ የሚገኘው ያኔት ሆስፒታል የተገኛችሁ እንግዶቻችንና በቤታችሁም ሆናችሁ የምትታደሙ እንግዶቻችን፣ ታዳሚዎቻችን በሙሉ አዲሱ ዓመት የሰላም፣ የጤና፣ የብልጽግና እንዲሆንላችሁ የተመኘን ይህንን ልዩ የአዲስ ዓመት ልዩ ዝግጅት ያዘጋጀንላችሁ የኤሮኢትዮጵያ ፕሮዳክሽን ከአርትስ ቲቪ ጋር በመተባበር ነው። አብራችሁ እንድትቆዩ እንጋብዛለን። መልካም ቆይታ።
እዮሃ አበባዬ፣ እዮሃ አበባዬ፣ መስከረም ጠባ ደስ ይላል ደስ ሲል አሮጌ ሲመጣ አዲስ።
እንኳን ለ2014 ኢትዮጵያውያን አዲስ ዓመት በሰላም አደረሳችሁ። ክቡራን እንግዶቻችንንም እንኳን በደህና መጣችሁ ለማለት እንላለን። በተለየ ሁኔታ የሐዋሳ ከተማ ከንቲባን ክቡር ረዳት ፕሮፌሰር ጸጋዬ ቱኬን በተለየ መንገድ እንኳን ደህና መጡ ለማለት እንፈልጋለን። አብሯቸው የመጡትንም ከፍተኛ የከተማዋ የስራ ኃላፊዎችም እንደዚሁ በተለየ መንገድ እንኳን ደህና መጣችሁ ለማለት እንፈልጋለን። እኔ ብዙ ነገር ሳላበዛ ዶክተር ግርማ አባቢ ሊያና ሄልስኬር CEO ን የ group CEO ወደ መድረክ ጋብዤ የዕለቱን የክብር እንግዳ እንኳን አደረሳችሁ መልእክት እንዲያስተላልፉ እንዲጋብዙልኝ በአክብሮት ጠይቃለሁ። በጭብጨባ ተቀበሉ።
እንደምን ዋላችሁ። የተከበሩ የከተማችን ክቡር ከንቲባ ክቡር ረዳት ፕሮፌሰር ጸጋዬ ቱኬ፣ የሐዋሳ ከተማ አስተዳደር ኢንቨስትመንት ኃላፊ አቶ በላይነህ ቲራሞ፣ የከተማችን ጤና መምሪያ ኃላፊ አቶ ሙንጣሻ፣ ሌሎች እንዲሁ የከተማችን የካቢኔ አባላት፣ የሊያና ሄልዝ ኬር የስራ አመራር አባላት፣ የሊያና ቤተሰቦች አጠቃላይ staff ኦች፣ የያኔት ሊያና ጤና ሳይንስ ኮሌጅ ተማሪዎችና ቤተሰቦች፣ ጥሪ የተደረገላችሁ እንግዶች፣ የአርትስ ቲቪ እንዲሁም የኢሮፒያ ፕሮዳክሽን crew ወይም አባላት፣ በቅድሚያ ሊያና ሄልዝ ኬር ከአይሮፒያ ፕሮዳክሽን እና ከአርትስ ቲቪ ጋር 2014 አዲስ ዓመትን በማስመልከት በጋራ ባዘጋጁት ፕሮግራም ላይ ተቋማችን በአክብሮት ላቀረበው ጥሪ ሁላችሁም በሰዓት ስለተገኛችሁ እጅግ ማመስገን እፈልጋለሁ። ሁላችንም እንኳን ለ2014 አዲስ ዓመት በሰላም አደረሰን አደረሳችሁ። እንግዲህ ሁላችንም እንደምንገነዘበው 2013 ብዙ ስኬቶች የተመዘገቡበት እንዲሁም ደግሞ ፈተናዎችም የተጋረጡበት አጋጣሚ ነበረ። እንደ ሀገር የኮሮና ወረርሽኝን ስንጋፈጥ እንዲሁም ደግሞ በቅርብ ጊዜ ያለውን የሀገር ሕልውና የሚፈታተን ሁኔታ ውስጥ እንዳለ ሆኖ ሀገራችን ትልልቅ ስኬቶችን ያስመዘገበችበት ወቅት ነው። ከሁሉ በላይ ደግሞ ለረጅም ጊዜ የሕዝባችን ፍላጎት የነበረው በክልል የመደራጀት መልስ አግኝቶ የሲዳማ ብሔራዊ ክልላዊ መንግስት ኮከብ ሆኖ የወጣበት ዓመትም የነበረው ትልቅ ስኬት ነው። እንኳን ደስ ያለን ማለት እፈልጋለሁ። እንግዲህ እንዲሁ በተጨማሪ ከተማችን ከመቼውም ጊዜ በላይ ለቱሪዝም መስህብ መሆኗ፣ የትልቅ ኢንቨስትመንት ማዕከል እንደምትሆን ማሸብረቅ የጀመረችበት ዓመት ነበረ 2013። እንግዲህ 2014 ላይ ደግሞ እስካሁን ከነበረው ከፍ ባለ ሁኔታ እንደሚቀጥል ሁላችንም እናምናለን። እንግዲህ ይሄ ፕሮግራም ቤተሰባዊ ነው። በጣም formal የሆነ ብዙ ንግግር የምናደርግበት አይደለም። እንደ ቤተሰብ ነው የተጋበዙት። በእውነት ሊያና በተጓዘበት መንገድ ሁሉ የክልሉ መንግስት፣ የከተማ አስተዳደር፣ የጤና መምሪያ፣ የክልል ጤና ቢሮ በሁሉ አስቸጋሪ በሆኑበት ሁኔታ ውስጥ ከጎኑ በመሆኑ ሊያና ዛሬ እስከ ዛሬ ካበረከተውም በላይ ትልቅ ራዕይ ሰንቆ በሕክምናው ዘርፍ በኢትዮጵያ ብቻ ሳይሆን በ East Africa፣ በምስራቅ አፍሪካ ተመራጭ ማዕከል የሕክምና ማዕከላትን፣ super specialized ሆስፒታሎችን ለማደራጀት፣ በትምህርቱ ዘርፍ ትልቅ እመርታ ያላቸውን በሀገር ደረጃ እጥረት ያለባቸው ዘርፎች ላይ ትልቅ ትኩረት አድርጎ አሁን በጀመረባቸው በዲግሪ ፕሮግራም በጣም ሰፊ የሰው ኃይል እጥረት ባለባቸው አራት ፕሮግራሞች እንዲሁም ሁለት የ post graduate masters ፕሮግራሞች already ማሰልጠን ጀምሯል። እንግዲህ በሚቀጥሉት 3-4 ዓመታት ደግሞ የ PhD ፕሮግራሞችን ለመጀመር እየተዘጋጀ ያለ ተቋም ነው። ከዚያ ውጪ ከሀገር ውጪ የተለያዩ የሕክምና ግብዓቶችን በማምጣት ሀገር ውስጥ በማከፋፈል፣ በ retail ለታካሚዎች በማድረስ እንዲሁም በመለስተኛ manufacturing አገልግሎት እየሰጠ ነው የሚገኘው። በዚህ ዘርፍ የአገልግሎቱንም የትምህርቱንም የአቅርቦቱንም ሶስቱንም በማስተሳሰር በሀገራችን የጤና አገልግሎት ላይ መልካም ተጽዕኖ፣ በጎ ተጽዕኖ ለማሳደር ትልቅ ራዕይ ሰንቆ የተነሳ ተቋም ነው። እንግዲህ በዚህ ዝግጅት ውስጥ ትልቁ መተማመኛው ሁልጊዜ 24 ሰዓት ደከመኝ ሰለቸኝ ሳይል ሁሉም የራሱ አድርጎት የሚሰራው የሚኮራበት staff ኦቹ ናቸው ዋናዎቹ። በተጨማሪም በተለያየ የአስተዳደር ደረጃ ላይ የሚገኙ ኃላፊዎች እያደረጉልን ያለው ትልቅ እገዛ፣ ከዚያም አልፎ የ business partner ኦቻችን ሀገር ውስጥም ከሀገር ውጭም ያሉት ሁልጊዜ ከኛ ጋር በመሆናቸው በቀጣዩ እንግዲህ 5 ዓመት ሐዋሳን የምስራቅ አፍሪካ የጤና ማዕከል ለማድረግ የሰነቅነውን ዓላማ እንደምናሳካ በዚህ አጋጣሚ እንዲሁ ቃል መግባት እንፈልጋለን። እስከ ዛሬ የነበረው እገዛ ከዚህ በላይ ተጠናክሮ እንደሚቀጥልም ትልቅ እምነት አለን። ይህም በማለት የዕለቱ ክብር እንግዳ የከተማችን ከንቲባ ረዳት ፕሮፌሰር ጸጋዬ ቱቄ ለበዓሉን በማስመልከት እንዲሁም ስሜታቸው እንዲገልጹልን እንደ ቤተሰብ ከስታፎቻችንና ከእንግዶች ጋር አጭር ቆይታ እንዲያደርጉ በክብር ወደ መድረክ እንድትጋብዙ እጠይቃለሁ። አመሰግናለሁ።
እንኳን ደረሳችሁ። ክቡር ዶክተር ግርማ አባቢ፣ የሊያና Healthcare PLC CEO፣ የተከበራችሁ የድርጅቱ አመራሮች፣ ሰራተኞች፣ ተማሪዎች፣ የተከበራችሁ የከተማችን የመንግስት ስራ ኃላፊዎች፣ የዚህ ፕሮግራም ታዳሚዎች፣ ክቡራትና ክቡራን፣ ዛሬ አዲሱን ዓመት ከእናንተ ጋር ለማክበር እድል በማግኘቴ የተሰማኝን ልባዊ ደስታ እየገለጽኩ ሁላችሁን እንኳን ደረሳችሁ እንኳን ደረሰን ለማለት እፈልጋለሁ። እንደምታውቁት በ2013 ኢትዮጵያ ትልቅ ተስፋ የሚሰጥ፣ ሀገራችን የተሻለች ሀገር እንድትሆን የሚያስችል በርካታ ስኬቶችን አስመዝግባለች። ኢትዮጵያ ስድስተኛውን ሀገር አቀፍ ምርጫ ያለማንም እርዳታ በተሻለ አኳኋን ፈጽማ ኢትዮጵያ ራሷን ለብቻ ብዙ ነገሮች መስራት እንደምትችል፣ ድሮ እንደሚባለው ያደጉት ሀገራት ብቻ ሲያግዙን እንደምናልፍ እንደሚታሰበው ሳይሆን ሀገራችን በራሷ አቅዳ በራሷ ሰርታ ብዙ ነገሮችን ማሳካት እንደምትችል ለዓለም በሚገርም ሁኔታ ትልቅ ድል አስመስክራ ትልቅ ድል አሳይታለች። ይህ ብቻ ሳይሆን የታላቁን ህዳሴ ግድብ ሁለተኛ ዙር ሙሌት በተሳካ ሁኔታ አጠናቃለች። ኢትዮጵያ ውስጥ ትልቅ የተቋማት ሪፎርም፣ ትልቅ አደረጃጀቶች፣ ትልቅ የልማት ስራዎች የተሰሩበት ዓመት ነው። ይህ እንዳለ ሆኖ የተወሰኑ ኢትዮጵያን ከብልጽግና ጉዞ ወደ ኋላ የሚመልሱ ነገሮች የተሞከሩበት ዓመት ነው። ስለዚህ ሀገራችን ይህን ሁሉ አልፋ በ2014 የተሳካ ጉዞ በልማት፣ በዲሞክራሲ፣ በተቋማት ግንባታ በሁሉም ዘርፍ የተሻለች ሀገር የመሆን ትልሟን በተሻለ ሁኔታ የምታሳካበት ዓመት ይሆናል ብዬ እመኛለሁ። እንደ ሐዋሳ እንደምታውቁት 2013 ከተማችን ከሁሉም በተሻለ ሁኔታ brand ሆና ሌሎች ለኢትዮጵያ ከተሞች ምሳሌ በሚሆን መልኩ ብዙ ስራዎችን በስኬት ያጠናቀቀችበት ዓመት ነው 2013። ሐዋሳ በ2013 የቱሪዝም፣ የኢንቨስትመንት፣ የልማት ማዕከል ሆናለች። ሐዋሳ ውስጥ በዚህ ዓመት ብዙ ኢንቨስትመንት፣ ብዙ ኮንፈረንሶችን፣ ብዙ እንግዶችን አስተናግደናል። ከተማችን ከሁሉ በላይ ፍጹም ሰላማዊ ሆና አይደለም ሐዋሳ ውስጥ ላሉት ከሌላም እኛ ጋር ለሚመጡ እንግዶቻችንን በሚገባ አስተናግዳ ሸኝታለች። ስለዚህ 2013 ለሐዋሳ ነዋሪዎች፣ ሐዋሳን ለሚወዱ ሰዎች፣ በአጠቃላይ ለከተማችን እድገት ምሳሌ የሚሆኑ የተሻሉ ነገሮች የተሰሩበት ዓመት ነው ብለን ማሰብ እንችላለን። ከተማ አስተዳደሩ 2014 ከዚህ በላይ ለመስራት ከተማችን የቱሪዝም ማዕከል እንዲሆን፣ የ service sector ወይም የአገልግሎት ዘርፍ ማዕከል እንዲሆን፣ ተመራጭ እንዲሆን፣ ሌሎች ለኢትዮጵያ ከተሞች ምሳሌ የሚሆን ከተማ እንዲሆን አቅዶ እየሰራ ነው ያለው። እቅድ አጠናቆ ወደ ስራ ጀምሯል። በተለይ በጤናው ዘርፍ ሐዋሳ የምስራቅ አፍሪካ የጤና ቱሪዝም ማዕከል እንድትሆን ነው የምንፈልገው። ለዚህም እንደዚህ አይነት ሂውጅ ተቋማት እጅግ አስፈላጊ ናቸው። ሊያና Healthcare PLC ከተማችን ውስጥ በርካታ ስራ እየሰራ ያለ ተቋም ነው። ቅድም እንደተባለው በአንድ ዘርፍ ብቻ ሳይሆን በአገልግሎትም፣ በማሰልጠን፣ በምርትም እጅግ ከፍተኛ ስራ በመስራት ከተማችን በጤናው ዘርፍ ተመራጭ እንዲሆን፣ የተሻለ እንዲሆን፣ ከፍ ያለ እንዲሆን ትልቅ ድርሻ እየተወጣ ያለ ተቋም ነው። ይህ ተቋም ቀጣይም ተጠናክሮ በተለይ ከተማ አስተዳደሩ ለያዘው ከተማው በጤናው ዘርፍ የተሻለ ማዕከል እንዲሆን፣ ሰዎች ወደ ውጭ ለጤና የሚሄዱ ሳይሆን ኢትዮጵያ ውስጥ ያሉ፣ ምስራቅ አፍሪካ ውስጥ ያሉ ሰዎችም በጤናው ወደ ሐዋሳ እንዲመጡ፣ ጤና service ሲያስቡ ሐዋሳ እንዲያስቡ ለማድረግ ያቀድነውን እቅድ በሚያሳካ መልኩ እየሰራ ስለሆነ ከተማ አስተዳደሩ ለሊያና Healthcare PLC ትልቅ አክብሮት አለው፣ ትልቅ ምስጋና አለው። አንድ ተቋሙን አመስግኑልኝ። ቀጣይም ከተማችን የተሻለ እንዲሆን ከተማ አስተዳደሩ በቁርጠኝነት የሚሰራ ነው የሚሆነው። በተለይ 2014 ለመላው ሀገራችን ሕዝቦች የሰላም፣ የብልጽግና፣ የስኬት እንዲሆን እንዲሁም ለሐዋሳ ከተማ ከፍተኛ ድል የምናስመዘግብበት ዓመት እንዲሆን ምኞቴ ነው። ለሁላችሁ ፈጣሪ ሰላም ይስጣችሁ፣ ፍቅር ይስጣችሁ፣ መልካም ጊዜ ይሁንላችሁ።
እጅግ አድርጌ አመሰግናለሁኝ ለተደረገው ንግግርና የመልካም ዘመን ምኞት መግለጫ። ስለ አዲስ ዓመትና ኢትዮጵያ ስለነበሯት ፈተናዎች ክቡር ከንቲባውም ዶክተር ግርማም ሲናገሩ ትዝ ያለኝ በእንደዚህ አይነት ከባድ ፈተና ውስጥ ሰዎች ለምን ይስቃሉ፣ ለምን ይዘንጣሉ፣ ለምን አዲስ ዓመትን በደስታና በተስፋ ይቀበላሉ ቢባል መልሱ በጣም ግልጽና አንድ ነው። ክፉ ጊዜም ቢሆን የሚያልፈው በጊዜ ነው። ጊዜ ካላለፈ፣ ጊዜ ካልሄደ፣ አዲስ ዘመን ካልመጣ ክፉ ጊዜም ቢሆን አያልፍም። ስለዚህ የዛሬውን አዲስ ዓመት የምንቀበለው የኢትዮጵያን 2014 አዲስ ዓመት የምንቀበለው በዚህ ተስፋ ጭምር እንደሆነ ለመግለጽ ነው። ፊታችሁ ፈካ ፈታ በራ እንዳለ በቤተሰባዊ መንፈስ ውስጥ እንድትቆዩ ጠይቃችኋለሁ። የዳቦ ቆረሳ፣ የኬክ ቆረሳ፣ የቡና እንዲሁም የሙዚቃ ፕሮግራሞች ይኖሩናል። ያ እስከሚሆን ድረስ ግን ዛሬ ክቡር ከንቲባውን ባሉበት በጣም አጭር ቆይታ ማድረግ እፈልጋለሁ ከዶክተር ግርማ አባቢ ጋር። ለምን ይህንን ጊዜ እንደፈለግኩትም ይገባችኋል። ዶክተር ግርማ አባቢን በጣም ለአጭር ደቂቃ ወደ መድረክ ልጋብዝህና አንዳንድ ነገሮችን ልጠይቅ እፈልጋለሁ።
እዮሃ አበባዬ፣ እዮሃ አበባዬ፣ መስከረም ጠባ ደስ ይላል ደስ ሲሄድ አሮጌ ሲመጣ አዲስ።
ዶክተር ግርማና እኔ የምንተዋወቀው የዛሬ 20 ዓመት ነው። ታምናላችሁ? እና ዶክተር ግርማ fresh ሐኪም ነበር። ገና ከዩኒቨርሲቲ ወጥቶ የመጀመሪያ ስራውን የሚሰራበት ጊዜ ይመስለኛል ባለሳሳት። እና ያ ቦታ እዚሁ ሲዳማ ውስጥ ዳራ የምትባል ትንሽ የመንደር የወረዳ ከተማ ውስጥ ነው። እኔ ክረምት የ high school ተማሪ ነበርኩ። ክረምት ለእረፍት ሄጄ በዛ ጊዜ ነው ያወቅኩት። 20 ዓመት በጣም እንገናኛለን። የቤተሰብ ሐኪም ነው። በጣም የምወደው ወንድሜ ነው። አርአያዬ ነው። ግን 20 ዓመት እንዳልተገናኘ ሰው ዛሬ እንዳገኘሁት ላስብና እነዚህ 20 ዓመታቶች ባጭሩ እንዴት አለፉ፣ እንዴት ተጓዝክ የሚለውን ብጠይቀው በየመሃሉ የረሳው ወይም የዘነጋው ወይም መታወስ አለበት የምለው ነገር ካለ እኔ ራሴ እያስታወስኩኝ ብነግራችሁ ቢናገር በጣም ብዙ የምትደመሙበት ነገር እንዳለ አውቃለሁኝ እና እድሉ ልስጥህ።
እሺ፣ በጣም አመሰግናለሁ። እንግዲህ የ20 ዓመት ትዝታን በአጭር ደቂቃ እንዴት summarize ማድረግ እንደሚቻል ከባድ እንደሚሆን ትረዳላችሁ። እውነት ነው። ዮናታን በጣም ልጅ ነበረ። እኔ ቀባዶ ተመድቤ የመጀመሪያ ከጎንደር እንደተመረቅኩ ያኔ ሐኪም እንዳሁኑ ነው፣ በጣም absorb ለማድረግ አስቸጋሪ ነበር። 40 ቀን ተመላልሼ ነበረ ቀባዶ የተመደብኩትና በህይወቴ በጣም ማረሳውና ሁሌ ከተወለድኩበት ቦታ በላይ የትውልድ ቦታ ብዬ የምቆጥረው ቀባዶ ዳራን ነው። እውነቴን ነው። የነበረው የህዝብ ስሜት ጤና ጣቢያ ኃላፊም ሆኜ ብዙ ነገር ባልተሟላበት የማዋለዱንም ሌላውንም ሕክምና እየሰጠሁኝ ነው የነበረውና ከ2 ዓመት አገልግሎት በኋላ ወደ ዲላ ዩኒቨርሲቲ በ lecturer ነት ሲሄድ ተሰብስበው የወርቅ ቀለበት አዘጋጅቶ ነበር የሸኙኝ እና ሁሌ ከልቤ የሚጠፋ አይደለም እና መጨረሻም ተመልሼ የሕክምናውን ቢዝነስ የጀመርኩት ዲላ ነው። ለዚያም ትልቁ ወደዚያ pull እንዳደርግ ያደረገኝ እዛ የነበረው በጣም መልካም ስሜት፣ በውስጤ የተፈጠረው የቤተሰብነት ስሜት ነበር እና እስከ ዛሬም በጣም ብዙ ወዳጆች አሉኝ ቀባዶ ማለት ነው። እና በጣም የምወደው፣ በህይወቴ የማረሳውና ትልቅ የሰው ልጅ ፍቅር ያየሁበትን ቦታ ነው። ከዚያ በኋላ እንግዲህ የዲላ ዩኒቨርሲቲ የተወሰነ 2 ዓመት በ lecturer ነትና በ department ኃላፊነት ካገለገልኩ በኋላ የስነ ደዌ ሕክምናን specialize ለማድረግ ወደ አዲስ አበባ ሄድኩኝ። 3 ዓመት እዛ ስልጠናውን ከጨረስኩ በኋላ ተመልሼ ዲላ ዩኒቨርሲቲም እያስተማርኩ የግል ክሊኒክ ዩኒቲ የሚባል ከጓደኛዬ ጋር በ17,500 ብር share ለሁለት ነው የከፈትነው ዩኒቲን። ያን ጊዜ ገንዘቡ በጣም አቅም ነበረው፣ ግን እየሰራንበት የነበረው ወሩ ሙሉ ከዛ ሳንወጣ ነበር ሁለታችንም የምንሰራ የነበረው። በአንድ ሌሊት ስድስት ሰባት እናቶችን እያዋለድን፣ ማዋለጃ ክፍል እየጠበበን፣ examination room አንዳንዴ እንደ ማዋለጃ ቦታ ጭምር፣ ምክንያቱም መመለስ ስለማንችል በዚያ ሁኔታ ነበር እየሰራን የነበረው። ከዚያ ሰላም ከፍተኛ ክሊኒክ የሚባል ሁለተኛ ክሊኒክ እዚያው አደራጀን። እንግዲህ 4-5 ዓመት እዛ ከሰራው በኋላ ከዚያ በላይ ከፍ ያለ ነገር መስራት አስፈላጊ ስለነበረ እንደው በዚህ አጋጣሚ ጎንደር ለትምህርት ስሄድ ባህር ዳርን ነበረ በጣም እድሜ ልኬን ብኖርበት ብዬ የተመኘሁት። ነገር ግን ተመድቤ ደግሞ ወደዚህ ስመጣ ሐዋሳን እንዳየኋት በቃ እጣ ፈንታዬ እዚህ ነው ብዬ ነበረ ያሰብኩትና ስለዚህ ወደ ሐዋሳ move ማድረግ ነበረብኝ። የዛሬ 8 ዓመት ሐዋሳ ያኔት ውስጥ ደዌ ሕክምና ክሊኒክ 17 staff ሆነን የጀመርነው። ያን ጊዜ እንደ ቤተሰብ ሌት ተቀን ነበረ የምንሰራው። እንደ ስነ ደዌ specialist ም በአብዛኛው አገልግሎቱ ብዙ ያልተለመደ ስለነበረ ሌሊት 8 ሰዓት፣ አንዳንዴ እስከ 11 ሰዓት ስራ ላይ አድሬ የምወጣባቸውም ጊዜያቶች ነበሩ። እነ ዶክተር እውነቱ ያን ጊዜ አሁን surgeon ነው፣ ያን ጊዜ የመጀመሪያ ሐኪም ነበረ። በጣም አብረን የምናመሽበት፣ ሌሊቱን እየሰራን ጧት ተመልሰን 8 ሰዓት 9 ሰዓት ወደ ቤት ሄጄ ጧት 2 ሰዓት ተመልሼ ወደ ስራ መጣ ነበረና በጣም ጥሩ ጊዜ ነበረ። በማገልገል ውስጥ ያለ ደስታ በጣም ትልቅ ነው። እንግዲህ ከዚያ በኋላ በአብዛኛው ያኔት ቅድም እንዳልኳችሁ 17 staff ሆነን የጀመርነው አሁን ወደ 470 staff ደርሰናል ባለፈው 8 ዓመት ውስጥ። አመሰግናለሁ። ትልቁ የያኔት የሊያና ስኬት እውነቱን ለመናገር አንድም የቅድምም እንደገለጽኩት የኔ ብሎ የሚሰራ staff ነው ያለው፣ ሁሌ የሚመካበት ትልቅ የ staff ownership ነው ያለው። ሁለተኛ በአስተዳደር ሰንሰለት ውስጥ ያለው በየደረጃው በጣም ከጎናችን ሆኖ እኛን የሚደግፍ ነው የነበረው። ከሁሉ በላይ ብዙዎቹ እዚህ ሀገር ከተማችን ላይ የጀመርናቸው አገልግሎቶች ቀድሞ እየተሰጡ ያልነበሩ ነበሩ። ለመጀመሪያ ላቦራቶሪ አዲስ አበባ ነበር የሚላከው ያን ጊዜ tumor marker እንደዚህ ከፍተኛ የሚባሉት መጀመሪያ እሱን ያስቀረ ነው። ከዛ MRI፣ CT scan፣ dialysis፣ የካንሰር ሕክምና። ስለዚህ የነበረው ህልም ዜጎች ከሐዋሳ አልፎ ወደ አዲስ አበባ የሚሄዱበትን መጀመሪያ ማስቀረት ነው። ቀጥሎ ደግሞ ከአዲስ አበባ ወደ ሐዋሳ የሚመጡበትን ነው። ሶስተኛው phase በዙሪያችን ያሉ ሀገራት ሐዋሳ ላይ የሚመጡበት ነው። ስለዚህ አሁን በይበልጥ በአንዳንድ በምንሰራቸው በ trauma ው እና በ surgery ረገድ እውነቱን ለመናገር ብዙ ከሰሜን በዘመዶቻቸው በኩል እዚህ ይሻላል ተብለው አዲስ አበባን ተሻግሮ የሚመጡ ሰዎች አሉ። ይሄ ትልቅ ነገር ነው። ከኬንያ ከዚህ ቅርብ ካለው ወደ ሞያሌ ቀረብ ካሉት ከኬንያ የሚመጡ አሉ፣ ከሶማሌ የሚመጡ አሉ። ስለዚህ ሁለተኛው ምዕራፍ ተደርሶበታል። ቀጣዩ እንግዲህ ብዙዎቹን ዙሪያችን ያሉትን ሐዋሳ ላይ ማምጣት፣ ምክንያቱም ጤናን ካየን ወደፊት ሰዎች ከታመሙ በኋላ መታከምን ሳይሆን ቀድሞ መከላከል ላይ ነው ወደፊት ያለው አቅጣጫ። ያ ሲሆን ደግሞ regular checkup ነው የሚያደርጉት ሰዎች። ብዙ አሁን እየተለመደ ያለው ቱሪዝም የሚባለው ለመታከም ብቻ አይደለም የሚመጣው፣ ሰው ገንዘቡን ይዞ ይዝናናል፣ check ያደርጋል፣ ሕክምናውን check አድርጎ ይመለሳል። በአንድ ድንጋይ ሁለት ወፍ እንደሚባለው ሐዋሳ በኢትዮጵያ ውስጥ the best city ነው ታውቃላችሁ። ተራራው አለ፣ ሐይቁ አለ፣ topography ው፣ የአጠቃላይ vibrant የሆነ culture ኡ የትም ቦታ ከሐዋሳ በላይ ሰው ሊመርጠው የሚችለው የለም። ስለዚህ ይሄ opportunity ላይ capitalize ማድረግ ነው። ለሕክምና ሲመጡ ለመዝናናትም ነው አብሮ የሚመጡት ማለት ነው። ስለዚህ እሱን ማሳካት ነው ቀጣይ እንግዲህ ህልማችን። ባጭሩ ይሄን ነበር የሚመስለው ያለፈው 20 ዓመት ጉዞ።
አንድ ትልቅ ተቋም ሲገነባ አንዳንድ ጊዜ በአንድ ጊዜ shoot ሲያደርግ ታያላችሁ። በያኔት አሁን ደግሞ የሊያና Health Care እድገቱን ልክ ቤቴ ውስጥ እንዳደገ ሲያድግ እንዳየሁት ልጅ ነው እኔ ሳየው የነበረው። ሂደት በሂደት አንድ በአንድ አንዱን እያሳካ አንዱን እየረገጠ እንግዲህ እስከማውቀው ድረስ የዩኒቨርሲቲ ፕሮፌሰርም አስተማሪም እንደነበር አውቃለሁ ሐዋሳ ዩኒቨርሲቲ። እኔ እንኳን ማውቃቸው በጣም ብዙ ያንተ ተማሪዎች ሐኪሞች አሉ፣ ቤተሰብ አለ። እኔ ምስክር ነኝ ሌሊቱን ሙሉ ስትሰራ እንደምታመሽ አንዳንዴም እንደምታነጋ። ከቤተሰብ ጋር ያለው የስራና የቤተሰብ ህይወትን እንዴት ነው የምታጣጥመው? እንዴት ስታጣጥመው ነበር? አሁንም ከባድ ኃላፊነት ውስጥ ነው ያለኸው እና በዚሁ አያይዘህ የሊያናና የያኔትንም ስያሜ ከየት እንደመጣ ብትነግርልን።
እውነት ነው። ያው በማስተማሩ ስራ ላይ ረዘም ላለ ጊዜ ቆይቻለሁ። ሐዋሳ ዩኒቨርሲቲም የፓቶሎጂን የድህረ ምረቃ ፕሮግራም እኔ ነበርኩ ያስጀመርኩት ከጓደኞቼ ጋር ሆኜ። አሁን ብዙ ተማሪዎች ተመርቀዋል በዚያ። በአጠቃላይ እንግዲህ የቤተሰብ ሁኔታ ሲመጣ ትልቁ በዚህ አጋጣሚ ያው ማንሳት የምፈልገው ለተፈጠረለት መኖር ለሚፈልግ ሰው እግዚአብሔር በጣም ከወደደው የሚረዳው ቤተሰብ ይስጠው። ይሄን ነው የምለው። ቤተሰቤ በጣም ነው የሚረዳኝ። ልጆቼም ባለቤቴም በቅርብ ያሉትም አላማውን በደንብ ስለሚረዱ ብዙ ጊዜ በግልጽ ነው የምናወራው። ይቺን ሰዓት ሁለት ሰው በይበልጥ ስነ ደዌ ያው የፓቶሎጂ ምርመራ በእኛ ሀገር በጣም scarce ነው የነበረው። ሁላችሁም ታስታውሳላችሁ። እስካለፉት 3-4 ዓመታት ድረስ በአብዛኛው የይርጋለም ሆስፒታልን፣ ዲላ፣ ሻሸመኔን፣ ሐዋሳን በተለያዩ እንትኖች ጋር እየሰራውን የነበረውና አላማውን የሚረዱ ስለነበረ ነፃነት ውስጥ ሰጥተውኝ ነበረ። ስለዚህ በዚህ አጋጣሚ ውድ ባለቤቴንና ልጆቼን በእጅግ ማመስገን እፈልጋለሁ። ስለዚህ ትልቁ metaphor ያስፈልገናል። ብዙ ጊዜ ያው ታጋይ አይተኛም፣ ታጋይ እጅ አይሰጥም፣ ታጋይ አይበገርም። Staff ኦቻችንም በዚህ ነው የሚያውቁት። ያው የታጋይነት spirit ነው ሁሉም ሰው ጋር ያለው። ይሄ ምንድነው metaphor የሚያስፈልገን? ጦር ሜዳ ላይ ብቻ አይደለም ሰዎች የሚታገሉት። በእያንዳንዱ በተሰለፍንበት ዘርፍ ታጋይ ነን ስንል የሚሰጠን ወኔ ቀላል አይደለም። ስለዚህ የታጋይ ልጅም ደግሞ የታጋይ ባለቤትም እንደዚሁ አብሮ የሚታገሉ ናቸው ብዬ ብዙ ጊዜም ስለምናወራ በደንብ የተረዱኝ ነበሩና በጣም ደስተኛ ነኝ በዚያ ረገድ። በጣም አመሰግናለሁ።
ያኔትና ሊያና የሚለው ስያሜ እንዴት እንደመጣ የማያውቁ ሊኖሩ ይችላሉ፣ እንግዶችም ስላሉን በዚህ አጋጣሚ ትነግረን።
ያኔት የመጀመሪያ ሴት ልጅ ስም ነው። ያኔት እንግዲህ ስሙ ተደጋጋሚ ሲነሳ ታናናሾቿ ሲመጡ የኛሽ ድርሻ የታለ፣ ለምንድን ነው እሷ ብቻ የሆነችው የሚል መጣ። ስለዚህ ቀጥላ ያለችው ሊያ ናት። ከዚያ ሶስተኛ ደግሞ ወንድ ልጅ ነው፣ ናታን ነው። ስለዚህ ሊያና LI ሊያ ናት። ምክንያቱም ያኔት ቀድማ ስለነበረ በሆነ መንገድ መቅደም አለብኝ ስትል LI ከእሷ ተወሰደ። YA ያኔት ነው፣ NA ናታን ነው እና ሊያና ሲገጥም በቀላል የሚያዝም ነው። ብዙ partner ኦቻችን ውጭ ያሉትም በጣም ብዙ ጊዜ በቀላሉ capture ለማድረግም ይቀላቸዋል እና ስሙን በጣም ተመቸን። የልጆቼ የመጀመሪያ ሁለት ፊደሎች ስብስብ ነው።
እንግዲህ ለቤተሰብ የሚሰጠው value ከዚህ ይጀምራል፣ እሴት ማለት ነው። ድርጅቶቻችንን ወይም ደግሞ ህልሞቻችንን የምናሳካበትን ነገር በልጅ መሰየም ለቤተሰብ ያለውን value ይሰጣል ብዬ አስባለሁኝ። ጥያቄዎችን እያጠቃለልኩ ነው። ሁለት ጥያቄዎች ይቀሩኛል። አንደኛው አሁን እዚህ ያለንበት ቦታ ሳስታውስ በፊት ሆቴል ነበር። ያ ሆቴል ነው አሁን ወደ ሆስፒታልነት የተቀየረው። አዲስ አበባ ከወራት በፊት አያት አደባባይ፣ አሁን ደራርቱ ቱሉ አደባባይ የተባለው ትልቁ አደባባይ ላይ እጅግ በጣም ዘመናዊ የሆነ የጤና ማዕከል ተቋቁሟል፣ የያኔት። እሱም እንደዚሁ በጣም luxurious የሆነ በጣም ዘናጭ ሆቴል ነበረ። ሆቴሎቹን ወደ ሆስፒታልነት እየቀየርክ ነው። አሁን ይህም ማዕከል ሆቴል ነበር፣ ከዛ ወደዚህ ነው የተቀየረው። መጀመሪያ እንዴት ተመሰረተ? ምን ሲሰራ ነበር? አሁን ምን እየሰራ ነው? ወደፊትስ ምን ይሰራል? የአዲስ አበባውንም እንደዛ እና ሆቴሎቹን ሆን ብለህ ነው የምታድናቸው ወይስ አጋጣሚ ነው?
እውነቱን ለመናገር ያጋጣሚ ጉዳይ ነው፣ ግን ከ basics ይጀምራል። ካሰብን ከመዝናናት በፊት ጤና መሆን ይጠይቃል። ስለዚህ እንደ በ perspective ከታሰበ ጤናው ከመዝናኛው የበለጠ ቅድሚያ ሊሰጠው የሚገባ ጉዳይ ነው ብዬ ነው የማስበው እና የአጋጣሚ ጉዳይ ነው፣ የተመቸም ስለሆነ መጀመሪያ ያው የኛው ሪዞርት ነው የነበረው። ከዚያ የ rehabilitation center ነበረ መጀመሪያ ያደረግነው። በዚህ አጋጣሚ እጅግ ማመስገን እፈልጋለሁ። እዚህ መካከላችን ያሉ አቶ በላይ የኢንቨስትመንት ጽሕፈት ቤት ኃላፊ ይሄንን እንደ ትልቅ የከተማችን አስተዋጽኦ በተለያዩ መድረኮች ሲያነሱን የነበረው rehabilitation center ነው መጀመሪያ ያሰብነው። ከአውሮፓ መጥተው አብረው ዲዛይን ያደረጉ landscape ኡን staff ኡን ያሰለጠኑልን ነበሩና አገልግሎቱን በዚያ መንገድ እየሰጠን እያለ ኮቪድ መጣ። ያን ወቅት ያው ሳይታሰብ ደርሶ ስለነበረ እነ ሙንጣሽም አሉና እንዴት እናርግ ሲባል አይ ከ rehabilitation ይልቅ አሁን የሀገራዊ challenge ኡን ቢወጣ ጥሩ ነው ይሄ ተቋም ብለን ያው በከተማችን አስተዳደር ለ9-10 ወራት የመጀመሪያው የክልላችን የኮቪድ treatment center ሆኖ ነው ሲያገለግል የቆየው። እንዲሁም ደግሞ ከዚያ ቀጥሎ ኮቪድ መለስ ሲል እኛ መልሰን ከተረከብን በኋላ ኮቪድ መልሶ የማንሰራራት ሁኔታ ሲኖረው ለዛው አገልግሎት ነው የቀጠልነው። እንግዲህ በዚህ አጋጣሚ ከአዲስ አበባ ውጪ በግሉ ለአማራጭ ያቀረበ ተቋም ይሄ ብቻ ነው። እውነቴን ነው የምላችሁ። ምክንያቱም የተለያዩ ክልሎች ፈተና ውስጥ ነው የነበሩት ዜጎች አማራጭ እያገኙ አልነበረም። መታከም እየፈለጉ መታከም የሚችሉበት እድል አላገኙም ነበረ። ነገር ግን በመቶዎች የሚቆጠሩ ዜጎች እዚህ ተፈውሰው ወጥተዋል። እጅግ እጅግ የምንደሰትበት ስራም ነው። እንግዲህ አሁን ይበልጥ ኮቪድ ጊዜያዊ ነው ብለን ነው የምናስበው። ወደፊት ደግሞ integrate እየተደረገ ከሌላውም አገልግሎት ጋር እንጂ ተነጥሎ የሚታከምበት ጊዜ እያለፈ ነው። ስለዚህ ይሄን ተቋም በጣም የተመቸ ከመሆኑ አኳያ ሶስት ነገሮች ላይ ትኩረት አድርገን፣ አንደኛ የካንሰር ሕክምናው፣ because የካንሰር ታካሚዎች ብዙ ጊዜ በጣም conducive የሆነ environment ይፈልጋሉ፣ palliative care ያስፈልጋቸዋል። ከመጀመሪያው ለተዘጋጀለት ዓላማ ጋር የሚያያዝ ማለት ነው። ከዚያ ቀጥሎ በኩላሊት ሕክምና ያው የ dialysis ኡን አስፍተን እየሰራንበት ነው። ሶስተኛ ደግሞ የእናቶችና ህፃናት ላይ፣ ምክንያቱም ትልቅ በመንግስትም ትልቅ ትኩረት ሰጠው እና አስፍቶ መስራት የሚያስፈልግ ስለሆነ በእነዚህ ዘርፎች እጅግ የላቀ አገልግሎት ለመስጠት ነው እንግዲህ አሁን እየተዘጋጀ ያለው ማለት ነው። በጣም አመሰግናለሁ።
የመጨረሻው ጥያቄ ሊያናን በአጠቃላይ የተመለከተ ነው። ብዙ ጊዜ ከድሮ እንደዚህ ሰፍቶ ሳይሆን ገና ያኔት ሪፈራል ጋር ያለች ጀምሮ ስናወራ ሐዋሳን በምስራቅ አፍሪካ ውስጥ የሕክምና የስበት ማዕከል ማድረግ ነው የምፈልገው የሚል ትልቅ ህልም እንደነበረ አስታውሳለሁ። እንደማየው ከሆነ በፍጥነት እየሄደ ነው ያ ህልም፣ የዛ ህልም ጉዞ። እና የዚህ ፍልስፍና መሰረቱ ምንድን ነው? ብዙ ጊዜ ምክንያቱም እንደ ቢዝነስ ተቋም ሳይሆን እየተመራ ያለው እንደ አገልግሎት ሰጪ፣ እንደ ማህበራዊ ኃላፊነቱን የሚወጣ ተቋም ነው እየተመራ እንዳለ ማቀውና ምንድን ነው ፍልስፍናው መሰረቱ? አሁን ያሉት አጠቃላይ በሊያና ሄልዝ ኬር ውስጥ ያሉት ተቋማት ምን አይነት አደረጃጀት አላቸው? ምን ምን አገልግሎቶች፣ ምን አይነት ተቋማት ተገንብተዋል የሚለውን ባጭሩ ብትመልስልኝ።
በዋናነት ቅድም ከበስተኋላ ያለው ፍልስፍና impact ነው። ሊያና ሁልጊዜ ፍልስፍናው ይሄ ያዋጣል፣ ይሄን ያተርፋል ሳይሆን ምን አይነት impact ያመጣል ነው። ሁሌ ከበስተኋላ ያለው እሳቤ Dialysis ስናመጣ በጣም አትራፊ ስለሆነ አይደለም፣ ነገር ግን ለማህበረሰባችን የሚኖረው impact ነው የነበረው። የካንሰር ሕክምናውን እንደዛው፣ ሌሎቹንም business successful የሚሆነው impact ላይ የተመሰረተ ሲሆን ነው። ይሄ የሊያና ፍልስፍና ነው። ሁለተኛ የአገልግሎቱንም የምርቱንም የትምህርቱንም የማቀናጀቱ ስራ በጣም ሁለት ነገሮች የጤና አገልግሎትን drive ያደርጋሉ በዓለም ላይ፣ በእኛ ሀገር ብቻ ሳይሆን በአሜሪካም፣ በየትኛውም፣ በአውሮፓም፣ በኤዥያም ብንሄድ ሁለት ነገሮች ናቸው። አንደኛው quality ነው። ሁለተኛው cost ነው። ይሄንን address ማድረግ የሚችል ተቋም ዓለም ላይ መቆሚያ የለውም። የትም ያሰበበት መድረስ የሚያስችለው እሱ ነው። ለዛም ስላሰብን ነው integrate የምናደርገው። አንደኛ የእኛን ተማሪዎች ስናሰለጥን quality በ product ረገድ MRI ይሁን CT ይሁን የትኛውንም product ከዓለም ገበያ ከህንዶችም ከአውሮፓውያንም ጋር ተሻምተን ነው የምንገዛው። ትልቅ ልዩነት የሚያመጣው የሰው ኃይሉ ነው። ስለዚህ ኮሌጅ ሲከፈት የመጀመሪያ ስራችን ምርጥ የሆኑ የኛ በሊያና mentality የተቀረጹ best ተማሪዎችን አፍርተን አሰልጥነን ትልቅ ስራ ለመስራት ነው። ለዚህ ነው አሁን even የተቀበልናቸውን ፈተና ፈትነን ከወዲሁ expectation ኖች clear ሆነው በሀገራችን በጣም ትልቅ የትምህርት ማዕከል እንዲሆን ታሳቢ ተደርጎ ነው። ስለዚህ አንዱ እሱ ነው። ሁለተኛው supply chain ውስጥ ስንሆን ብዙ ጊዜ ከውጭ የሚልከው የራሱ margin ይጨምራል። ወደ ሀገር ውስጥ import የሚያደርገው የራሱን ከፍተኛ margin ይጨምራል። Distribute የሚያደርገው የራሱን ከፍተኛ margin ይጨምራል። መጨረሻ ችርቻሮ ላይ ያለውም የራሱን margin ይጨምራል። ስለዚህ health care ን ከፍ የሚያደርገው along the chain ብዙ margin እየተጨመረ ስለሚመጣ ነው። በዚህ ውስጥ እኛ በጣም margin ኑን minimize አድርገን at lower cost quality care መስጠት እንችላለን። With this philosophy እኔ እዚህ ብቻ አይደለም፣ የትኛውም ዓለም ላይ ትልቅ ስራ መስራት የሚያስችል ነው የሚሆነው። Because driver ኦቹ እነዚህ ናቸው። ምንም የተለየ የተሰወረ ሚስጥር የለውም። በሕክምናው business succeed ለማድረግ እነዚህን ሁለቶቹን እንዴት ነው address የምናደርገው፣ quality እና cost ን እንዴት address እናድርግ ነው። እና የሊያና ፍልስፍና ይሄ ነው። ከሁሉ በላይ ደግሞ employee centered ነው ሊያና። ከሁሉ በላይ staff የመጀመሪያ፣ because ታካሚን የመጀመሪያ የሚያደርግ ተቋም ብዙ ጊዜ staff ኡን override ስለሚያደርግ ያልማል እንጂ አያሳካውም። ለ employee ለተቋም employee first ከሆነ ለ employee patient first ነው። ያንን ነው cascade ለማድረግ የምናስበው እና በዚህ ረገድ በ staff ኦቻችን ሁሌም ነው የምንኮራው። እንደሚሳካልንም በጣም እርግጠኛ የሚያደርገን ይሄ ነው።
በጣም አመሰግናለሁ። እዚህም ያላችሁ የተከበራችሁ እንግዶቻችን፣ በቤታችሁ ሆናችሁ ይህን ፕሮግራም የምትከታተሉ፣ በዚህ አዲስ ዓመት በተለይ ከሕክምና ተቋማት በተለያየ ትምህርት መስክ ተመርቃችሁ የስራ እድል ባለመኖሩ ምክንያት በተለያየ ሁኔታ ውስጥ ያላችሁ ወጣቶች፣ ከጥቂት ዓመታት በፊት፣ 20 ዓመት ብዙ ዓመት አይደለም፣ እዚህ ደረጃ ለደረሰ ይህን የሚያክል ተቋም ላቋቋመ ግለሰብ ከትንሽ የገጠር ከተማ ተነስቶ ራሱን በሙያና በስራ አጎልብቶ ከሕክምና ሙያ ባሻገር የአመራሩንም የ social entrepreneurship ኡንም መስኮች በራሱ ጥረት አጎልብቶ እዚህ የደረሰ እንግዳ ይዤላችሁ የቀረብኩት ያለ ምክንያት አይደለም። በየቤታችሁ ናችሁ ይህን ፕሮግራም የምትከታተሉ ወጣቶች በተለይ ከዚህ ትልቅ ትምህርትና አርአያነት እንደምትወስዱ ተስፋ አደርጋለሁ። ዶክተር ግርማ አባቢ ለነበረን ቆይታ በጣም አመሰግናለሁ። አዲሱ ዓመት ለሊያና ሄልዝ ኬር እና ለመላው ሰራተኞቹ እንደዚሁም በተቋሙ ለሚገለገሉ ታካሚዎች መልካም የተባረከ ዓመት እንዲሆንላችሁ እመኛለሁ። በጣም አመሰግናለሁ።
እኔም በጣም አመሰግናለሁ ለ staff ኦቻችን፣ ለመሪዎቻችን እንዲሁም በአጠቃላይ ለኢትዮጵያ ሕዝብ 2014 የደስታ፣ የብልጽግና፣ የስኬት፣ የከፍታ ያደርግልን። እጅግ በጣም አመሰግናለሁ።
እዮሃ አበባዬ፣ እዮሃ አበባዬ፣ መስከረም ጠባ ደስ ይላል ደስ ሲሄድ አሮጌ ሲመጣ አዲስ።
በዓል እንደመሆኑ የሊያና ሄልዝ ኬር Staff ኦችና ቤተሰቦች አበባዮሽ ካልጨፈርም ብለው ከቅድም ጀምሮ ሲጎተጉቱኝ ነበርና ለእንግዶቻችን አበባዮሽን መድረክ ላይ መጥተው ይጨፍሩልናል። 30 ጥጆች።
አመት አመት ያድርሳችሁ። ተባረኩ። የዛሬ አመት እንዲሁ ያገናኘን።
እሺ፣ በጣም እናመሰግናለን። ጥዑም ዜማ ላሰማችሁን፣ ለመረቃችሁን። ክቡር ከንቲባችንን ልጋብዝና የአዲስ ዓመት ኬክ እንዲቆርሱልን ልጋብዝ።
ና ያዝ ያዝ፣ ግድ የለም ና፣ ይቻላል። ለሁለት ግድ የለም ትንሽ አምጣ እጄን።
እልልታ እልልታ እልልታ። እሺ፣ ክቡር ከንቲባን በጣም ሁለት ወይ ሶስት ጥያቄዎች ብቻ ለመጠየቅ አስፈቅጄ እሺ ብለውኛል። ቅድም እንደነገርናችሁ እዚህ የጠራናቸው እንደ ከንቲባ ብቻ ሳይሆን እንደ ቤተሰብም ጭምር ነው። ከቤተሰብ ጋር አዲስ ዓመትን እንዴት ነው የሚያሳልፉት?
አመሰግናለሁ። ያው እንደምታውቁት ማንኛውም ኢትዮጵያዊ እንደሚያከብረው አዲስ ዓመት በዓል ሲኖር የተለየ ከንቲባ ቤት የሚኖር ነገር የለም። ስለዚህ እናንተ ጋር ያለው እኛ ጋር ይኖራል፣ እኛ ጋር የሚኖረውም እናንተ ጋር ይኖራል። ተመሳሳይ ነው፣ የተለየ ነገር የለውም።
ያው እንግዲህ ከንቲባ በስሜቱ የከተማዋ ሁሉ ነዋሪዎች አባት ነው ተብሎ ይታሰባል። ስለዚህ እቤት ብቻ ነው የሚያከብሩት ወይስ ወጥተው ልጆቹንም ይጎበኛሉ?
እንደምታውቁት ሐዋሳ በጣም ሰፊ ከተማ ነች። እጅግ በጣም ብዙ ሰዎች ከንቲባቸውን ይፈልጋሉ። ስለዚህ የተረጋጋ ቤት የምናሳልፍበት ጊዜ በጣም ትንሽ ነው የሚሆነው። ከጳጉሜ 1 ጀምረን በዓሉን እስከምንጨርስ ብዙ ፕሮግራሞች ይኖሩናል። ብዙ አቅም ለሌላቸው የእኛን ድጋፍ ለሚፈልጉ ብዙ ድጋፋችንን እናቀርባለን። ለዚህም ከአሁኑ ጀምረን ስራ ጀምረናል። ከዚህ ባለፈ ደግሞ ከተማችን ውስጥ በየመንገዱ የሚኖሩ ቤት ለሌላቸው ከነሱ ጋር አቅም ለሌላቸው ከነሱ ጋር በዓል እናከብራለን። የተለያዩ ዝግጅቶች እንደዚህ አይነት ይኖሩናል። በየቤቱ እየሄድን የእኛን ድጋፍ ለሚፈልጉ እህል ማቅረብ፣ ሌሎች ድጋፎችን መስጠት ይኖራል። ስለዚህ በዓል ሲመጣ የቤቱ ደስታ እንዳለ ሆኖ ስራችን ደግሞ በጣም busy እንድንሆን፣ ብዙ ቤቶችን እንድንደርስ፣ ብዙ ሰዎች ጋር እንድንደርስ ያደርገናል። ስለዚህ እነዚህን ሁሉ ያካትታል የከንቲባ የበዓል ዝግጅት።
የመጨረሻው ለሐዋሳ ከተማ ነዋሪዎች እንዲሁም ለኢትዮጵያ ሕዝብ የአዲስ ዓመት መግለጫ፣ የአዲስ ዓመት ምኞት እንዲያስተላልፉ ጋብዛለሁ።
መልካም፣ አመሰግናለሁ። ለመላው ለሀገራችን ሕዝቦች፣ ለከተማችን ነዋሪዎች ለሁሉም ለሰው ልጆች አዲሱ ዓመት የሰላም፣ የብልጽግና፣ የፍቅር፣ በተለይ 2013 ውስጥ ያየነው መጥፎ ነገሮች ሁሉ ተቀርፎ ሀገራችን ወደ ጀመረችው ብልጽግና ጉዞ፣ ወደ ሰላሟ፣ ወደ ልማቷ የምትመለስበት፣ ሁላችንም ከፍ የምንልበት ጊዜ እንዲሆንልን እመኛለሁ። መልካም በዓል ይሁንላችሁ።
መልካም፣ በጣም አመሰግናለሁ። ክቡር ከንቲባውን ሸኙልኝ ወደ ቦታቸው።